Hello መቅዲ። Hello.
Hello ሙሌ፣ hello ኪ፣ እንዴት ናችሁ?
እንዴት ነሽ መቅዲ?
ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ?
እኛ በጣም ደህና ነን።
አምሮብሻል በእውነት።
እናንተም አምሮባችኋል። Hello፣ በጣም ማከብራችሁ ማደንቃችሁ ናችሁ እና ደስ ብሎኛል።
መቅዲ ሲባል ብዙ ሰው ላያውቅ ይችላል። ወንድሜ ሲባል ግን በሙዚቃሽ ያስታውስሻል። ስለዚህ በሙዚቃው እንጀምር መቅዲ።
ዘወትር ካይኔ ማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ። በዚህ ማያቀኝ የለም ብዬ
የለም። ኧረ በሙሉ በጣም የተሳካ ዘፈን ከሆነባቸው ምክንያቶች ብዬ ሳስብ ምናልባት ከራስሽ ታሪክም የመነጨ ሊሆን ይችላል። ልጅነትሽ እንዴት ነበር? እናትሽ በጊዜ ማረፋቸውን ከእናንተ መለየታቸውን አውቃለሁኝ። ከዛ በኋላ አባትሽም አለመኖር አለ። እሱ ቤተሰባችሁ ውስጥ ምንድን ነበር የፈጠረው?
አዎ እውነት ነው። እናቴ የሞተችው በጣም በልጅነታችን ነው። እሷም በጣም ልጅ ነበረች ስትሞት፣ አባቴም አልነበረም እና በዛ የተነሳ ያው ብዙ ለትልቅ ነገር የምልህ ሁሉንም ኃላፊነት ተሸክሞ ብዙ ነገር አድርጎ የቤተሰብን ኃላፊነት ተሸክሞ ያሳደገን ያስተማረን ወንድማችን እና በዛ የተነሳ ነው ይህ ዘፈን የተዘፈነለት ለሱና የልጅነት ጊዜ ያው ከባድ ጊዜ ነበረ። ቤተሰብ በጊዜ እንደማጣት ያው ብዙን ነገር እሱ ኃላፊነት ቢወስድም ግን እኔም ደግሞ ከሱ ሲቀጥል ያው ኃላፊነት ይዤ ነው ለቤተሰቦቼ የኖር ነው።
ስንተኛ ልጅ ነበርሽ?
እኔ ከላይ ሁለት ታላቆች አሉኝ፣ ከታች ደግሞ ሶስት ታናናሾች አሉኝ። እኔ ሶስተኛ ልጅ ነኝ ማለት ነው።
ያው ወንድም መከታ ነው አይደለ? እንግዲህ ስድስት ናችሁ እናንተ አጠቃላይ ከቤተሰብ። ስለዚህ አንቺ ግን ለይተሽ ለወንድም ትልቅ ወንድም፣ እስቲ ስለ ወንድምሽ።
ይባላል። ዘፈኑ እውነት ለማጋነን አይደለም፣ ግን ዘፈኑ የማይገልጸው በቃ ያንሰዋል ብዬ የምለው ወንድ ለእኔ ብቻም ሳይሆን በቃ ጥሩ ሰው ነው። በጣም ጥሩ ሰው፣ የማይቀየር፣ ሁሌ ለቤተሰቦቹ ዋጋ የሚከፍል፣ ጥሩ ነገር እያደረገልሽ ተለማምጦ ሁሌ ጥሩ የማይሰለቸው፣ ሁሌ ለሰው የሚኖር፣ ክፉ መናገር የማይፈልግ፣ ክፉ ቃል የማይወጣው ደግ ነው እና እኔ አይደለም ሁሉም ሰው የሚመሰክርለት ነው። በእርግጥ የእኔ ወንድም በጣም የሱ እህት በመሆኔ በራሱ በጣም እኮራለሁ ነው እና ጥሩ ወንድም ነው። ልጅነታችን ላይ የአባት ቦታ ተክቶ የኖረ ነው። ምንም ልጅ እሱም በልጅነቱ ነው ልጅ ሁሉም ነገር ግን የአባት ቦታ፣ የእናትን ቦታ፣ የታላቅ ወንድምን ቦታ እኔ ስሰማ ልጅ ያለን ስሰማ አዝሎን ሁሉ አሳድጎናል። ትንሽም ሆኖ ያለፍነት የሚቀበል ሰው ነው እና ብዙ ተነግሮ የማያልቅ ነገር አለ።
አይገርምም? እኔ የሰው እህት እንዴት ወንድሜ ብሎ ይዘፍናል? እናንተ ምን እንደው አታፋጩ ምናምን እላቸዋለሁኝ እኮ። ለካ ይሄ ሁሉ ነገር ከተደረገ በኋላ ነው የሚዘፈነው።
አይ አይደለም፣ ፍቅሩ እኮ ይበልጣል። መጀመሪያ የምልህ ዋጋ መክፈል አንዳንዴ ዋጋ የሚከፍል ሰው አለ አይደለ? እንትን የሆነ ቦታ ለማድረስ ልጅነቱን የማያውቅ፣ እኔ ልጅነቱን ያውቃል ብዬ አላስብም። ወንድሜ የሚያስታውሰው ይሄ እንደ ወጣት ቦርቆ ወይ ነገር አድርጎ በጣም ጎበዝ ተማሪ ነበረ። ከዛ ደግሞ በትምህርት ሲያልፍ እንደዚህ በልጅነቱ ስደት የወጣውና እዛ ሆኖ ለእኛ ሲል የለ እዛም ከመውጣቱ በፊት ኢትዮጵያ ያለኛ ልጆች እንደ ልጅ አድርጎ እና ያ ሁሉ ነገር ከፍቅሩም ይጀምራል። ከሚያደርገው ነገርም ሳይሆን በቃ ሳይኖርህም መሆን የለም እድሜ መስጠት፣ ያለን ሁሉ ነገር መስጠት ለሰው።
አንቺም እኮ እንደው ድምፅ ስላለሽ ዘፈንሽው እንጂ አንቺም በጣም ከባድ እህት ነሽ አሉ አይደለ ሙሌ?
አዎ፣ እንዲያውም እሷ ራሷ እኛን በጣም መስዋዕት አድርጋ እንደ እናት ሆና ነው ያሳደገችን ብላ እህትሽ ደብዳቤ ልካልናለች። እንደውም እሱን ላንብብላት።
እስቲ አንብቢላት።
እሺ። አንቺን የሰጠን እግዚአብሔር ይመስገን ነው ሲጀምር የሚለው። ሁሌም እንደምለው እህት የሚለው ቃል አንሶብኝ እናት የሚለውም የልቤን ባይገልጸውም የኛ ያደረገሽን አምላክ ግን አመሰግናለሁ። መዬ የኔ ወርቅ፣ ስለሰጠሽን ነገር ሁሉ፣ ስላልኖርሽው ልጅነትሽ፣ ስለዋልሽልን ውለታ፣ ሰው ሆነን ቆመን እንድንታይ ስለከፈልሽው መስዋዕት፣ ስለኛ በመጨነቅ እንቅልፍ ስላጣሽባቸው ሌሊቶች፣ ምግብ ስላልበላሽባቸው ቀናቶች፣ ያንቺን አጉድለሽ የእኛን ለሞላሽባቸው ጊዜያት፣ የጎደለብን መስሎሽ ስላለቀሽባቸው ቀናት፣ ስለ እንባዎችሽ፣ የእናታችንን አደራ ለመወጣት ቃልሽን ለመጠበቅ ስለሄድሽበት ርቀት፣ ከባድ የሆነውን ሕይወታችንን ስላቀለልሽልን ብቻ እናትም አባትም ዓለምም ሁሉ ሆነሽ ስላሳደግሽን እኔና ወንድሞቼ እናመሰግንሻለን።
ትልቅ ምስክርነት ነው።
ይቅርታ።
ትልቅ ትልቅ ነገር ነው። በጣም የሚደንቀው ደግሞ እዚህ ላይ ሆነሽ ደግሞ አንቺ ለወንድሞችሽ ለእህቶችሽ ያደረገችው አይደለም የታያት፣ ወንድሟ የከፈለው መስዋዕትነት ነው የታያት። መቼም ይህንን ምስጋና እንድትቀበይ ነው
ዋናው እዚህ ያቀረብንሽ። ይሄ በጣም ትልቅ፣ እንደውም በአረብ ሀገር ብዙ ሴት እህቶቻችን እንደዚህ ለፍተው በውጭ ሰርተው ወንድሞቻቸውን ይረዳሉ፣ ያሳድጋሉ። ይሄ ሙዚቃ እንዴት ነው በእነሱ ተሰሚነት አለው ብለሽ ታስቢያለሽ?
አዎ፣ ምንድን ነው መሰለሽ፣ አሁን እኛ ቤት እህቴ እንዳለችው ምንሽ ዋጋ እየተከፈለልሽ ስታድጊ እያየሽ የምታድጊው አለ፣ ከቤተሰብ የምትወራረሽው ነገር። በጣም ጠንካራ እናት ናት ያሳደገችኝ እና እሷ የሆነችው ነው ለመሆን የሞከርኩት ለእነሱ። በዚህ አጋጣሚ በጣም እድለኛ ነኝ። በዚህ ልክ መወደድ በየቀኑ የሚሉኝ ነው የሚሰጡኝ ፍቅር፣ በስሜ እስከ መማል አውርተው አይጠግቡም ስለኔ ቤተሰቦቼ። በዚህ አጋጣሚ ትልቅ ፍቅር አለኝ። እንኳንም ሆነ እንኳንም አደረግኩኝ እንኳንም እዚህ ጋር ደርሰው አየሁኝ ብዬ በጣም እኮራለሁ። በመጀመሪያ አመሰግናለሁ እና እያየን የመጣ ነው ከቤተሰብ፣ ከዛ በኋላ ወንድሜ፣ ከዛ በኋላ ደግሞ እኔ። መኖር፣ ለሰው መኖር፣ በምታስፈልግ ቦታ መገኘት፣ ማንም የሌላቸው ሰዎች እኔ ያለው ብሎ ጠንካራው ነው ጀግና ነኝ ብሎ ማሳደግ እችላለሁ፣ ለቁም ነገር አበቃቸዋለሁ ብሎ ማሰብ አይቼ በልጅነቴ ያደግኩት ስለሆነ ነው ያንን ተቀብዬ ለቁም ነገር ያበቃዋቸው። እና ብዙ አረብ ሀገር እኔን ወይም ወንድሜን የመሳሰሉ በጣም እጅግ ብዙ ሰዎች እንዳሉ አውቃለሁ። ለምሳሌ አንዳንዴ ደግነት የሆነ ለሰው ለማድረግ ካልተሰጠሽ፣ ደግ ካልሆንሽ፣ መልካም ልብ ከሌለሽ አታድርጊ። ያሳሳል። ሰው የበለጠ ራስሽ ትወጃለሽ፣ ለራሴ የሚል ነገር ይመጣል እና ብዙ ዋጋ በስደት ያሉ ሴትም ሆኑ ወንዶችም ለቤተሰባቸው የሚከፍሉ በጣም ብዙ አሉ። እኔ ብዙ comment ይመጣልኛል፣ ብዙ ይጻፍልኛል። እንደዚህ የኔ ታሪክ፣ እንደዚህ ወንድማችን እንደዚህ ደርሶ ልክ ሲያልፍልን ሞተ፣ እህታችን እንዲህ ነበረች፣ የኔን ወንድም ነው የገለጽሽው። በጣም የሚገርም የሚገርም አንዳንዴ መቋቋም የማልችለው አይነት አስተያየቶች ይደርሱኛል ከብዙ ሰዎች ማለት ነው። ያ እኔ ስዘፍን ወንድሜን ለወንድሜ በቃ አይ ላረግዬ ይሄ ደስ ይለዋል ብዬ ዘፈንኩት ነገር ነው እንጂ ብዙ ሰዎችን እነካለው የሚል ሀሳብ አልነበረም። እውነት ለመናገር ግን ብዙ ሰዎች አረብ ሀገር በተለይ ስደት ላይ በአጠቃላይ ብዙ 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 ዋጋ የሚከፍሉ ቤተሰባቸው አለ አይደለ? እና ያንን ነገር ይገልጻል ብዬ አስባለሁ። ለወንድም ብዙ አሉ።
እውነት እንግዲህ ያየሽ ዛሬ ይህንን ምስጋና እንድትቀበይ ሆነ በእሁድ ቤት በሄሎ ኢትዮጵያ አማካይነት፣ ያው ስለናፈቅንሽም ነው የደወል ነው።
ቤልጅየም እንዴት ነው ኑሮ፣ ልጅ፣ ሙዚቃ ቤልጅየም ውስጥ ቁጭ ብሎ?
ቤልጅየም ያው ስደትና ሙዚቃ ትንሽ እንደ አገር ቤት አይሆንም። እንደ አዲስ አበባ እዛ ሆኖ እንደምትሰራው ቀላል አይደለም። በዛ ላይ ደግሞ ልጅ ስታሳድግ ደግሞ ትንሽ ደግሞ ከበድ ይላል። ስለዚህ ቆንጆ ነው። በጣም የምወደው ሀገር ነው። ብዙም እንደ ኢትዮጵያ በጣም እየሰራው አይደለም። አሁን ላይ በደንብ ሙሉ ጊዜ እያሳለፍኩበት ነው።
ትልቅ ስራ እኮ ነው። ትልቅ ስራ ነው። ልጅ መስራት ማለት እኮ ነው።
ይህንን ደግ ልብ ይዘሽ ቤተሰብ መመስረትሽ ትክክል ነው። ልጆች ማሳደግሽ ትክክል ነው።
በቅርብ የምንጠብቀው አለ እንዴ? የሙዚቃ ስራ ምናምን አለ? እንዴት ነው? ዳርዳር እያልሽ ነው?
አይጠፋም። እሰራለሁ። አሁን ያው አንዳንድ ሰርቼ ነበር ቅርብ ጊዜ፣ ግን አሁንም እዚህ እንዳልኩ አይመችም። የተመቻቸ ነገር ቢኖር ያው እንዳልጠፋ፣ የሚወደኝ ህዝብ ጋር እንዳልጠፋ ብዬ መጣ መጣ እላለሁ። ግን ያልተመቻቸ ሁኔታ ውስጥ ሲሆን ደግሞ የተወሰነ ጊዜ የሚያስፈልገው ነገር ላይ focus አድርጎ ከዛ መስራት። ኢትዮጵያ ስመጣ እርግጠኝነት ያዘጋጀሁት አለኝ። እዛ ስመጣ አለው ብዬ እንግዲህ እመለሳለሁ።
በልጅነትሽ ብዙ ነገር እንዳለፍሽ ደግሞ አውቃለሁኝ፣ ሰምቻለሁኝ። ለምሳሌ እናትሽ በጊዜ ነው በህይወት የተለዩአችሁ። አባታችሁም እንደወጡ ነው የቀሩት አይደለ? ከዛ በኋላ ተገናኝታችሁ ታውቃላችሁ? ምንድን ነው? እስኪ ስለ አባትሽ ንገሪኝ እስኪ።
አባቴ በልጅነታችን እናቴ ከመሞቷ በፊት ነው ለስራ ወጥቶ ነው የቀረው። በዛው አልተመለሰም። እህቴ እናቴ ብዙ ሆና ነው ለስራ ወጥቶ ነው የቀረው። መንገድ ላይ ምንድን ነው ለመዝረፍ ብለው መኪና እና የያዘውን ነገር ለመዝረፍ ብለው ነው እስከዛሬም ወይም መልሼውም ተናግሬውም አላውቅም እና ለስራ ወጥቶ አልተመለሰም። በጣም ብዙ አመቱ ነው።
ምን ያህል አመቱ
20 ምናምን አመቱ ነው እና ይሙትም ይዳንም ይኑርም አላውቅም። ግን ያው ስለቆየ አለ አይደለ ድሮ ልጅ ያለው ቤተሰቦች በቃ አይመጣም ወይ የለም ወይ ሞቶ ይሆናል ምናምን የሚለውን ሀሳብ ስለተነሳ በዛው ዝም ስላሉ እንደዚህ ብሎ የተነገረኝ ነገር ስለሌለ ነው እንጂ መሞቱንም አላውቅም፣ እንዳለም በህይወት አላውቅም። በዚህ አጋጣሚ እንደውም
ካለ ብቅ በል ልትይ ነው?
ወይ ባገኝ ወይ ብዬ ብፈልገው ደስ ይለኛል። አባቴ ኃይሉ ኩኖ ይባላል እና
ኃይሉ ማን ናቸው?
ኃይሉ ኩኖ ይባላል። አባቴ በጣም ጥሩ ሰው ነው። አሁን ስለኛ ቤተሰብ ሲነገር በጣም እናቴም አባቴም በጣም ጥሩ ናቸው እና መንገድ ላይ ለስራ እየሄደ መንገድ ላይ እንዲረዱት ሊፍት አለ አይደለ? እንደዛ ጠይቀውት እሺ ብሏቸው ነው በዛው ቃል ጭንላቸው ገብቶ ትንሽ ገባ በልልን ብለውት ገብቶ በዛው የአክስቴ ልጅ ነበረ አብሮት፣ የአክስቴ ልጅ አለ አብሮት ነበረ። እሱን ደብድበውት ምናምን ጥለውት የሞተ ስለመሰላቸው ጥለውት ሄደው ነው እና ኮማ ውስጥ ስለነበረ ከቀናቶች በኋላ ነው የነቃው የአክስቴ ልጅ። በዛ ሰዓት ግን አባቴ already ሄዷል እና ሽጉጥ አውጥቶበት ነበር የሆነ ብቻ ያጠቋቸው የነበረ ነገር አውጥተው ስለነበረ ልጁ እንደዚህ ኮማ ውስጥ ከመግባቱ በፊት ያንን ነገር ነው የተናገረው። በነገራችን ላይ በሰዓቱ በጣም ብዙ ተፈልጓል አባቴ፣ በጣም ብዙ ጋዜጣ ላይ ወጥቶ ነበረ። የሚሰራበት መስሪያ ቤት እርዳታ ማስተባበሪያ ኮሚሽን አለ አይደለ? እዛ ነበረ የሚሰራው። ተፈልጎ ነበረ። ግን የአክስቴ ልጅ ሲሳይ ይባላል። እሱ ከተገኘበት ከጫካ ውስጥ ከተገኘበት በኋላ ለመናገር የነበረውን ሁኔታ አለ አይደለ? ለመናገር ኮማ ውስጥ ነበረ። ስለዚህ በጊዜ አልተናገረም። በሰዓቱ መኪናዋ ስትገኝ ወይ ድርጅቱ በጣም ፈልጎት ነበረ። ይህን የምነግርህ እኔ ያው ካደግኩኝ በኋላ ጋዜጣም ላይ ወጥቶ የነበረውን ቤተሰብም ሲያወራ የሰማነው ነው። ከዛ በኋላ አላቅም። ስለዚህ እኔ አሁን እንደ ልጅ ሞተ ብዬ ሞተ የሚለውን ቃል ማንሳት ፈራዋል።
ግድ የለም ተስፋ እናድርግ፣ ተስፋ ይሻላል መቅዲ።
አለ ብዬ ደግሞ እንዳልል በጣም ብዙ አመቱ ነው እና ለእኛ ከባድ ጊዜ ነበረ። ለዚህም ነው ገባ ዋጋ ወንድሜም ያንን ቦታ ይዞ እኛም እሱ ለስራ ወጥቶ ከጠፋ በኋላ ሙሉን ኃላፊነት እሱ ስለነበረ ቤተሰብ ላይ ሁሉንም ነገር የወደቀው እኛ ላይ፣ እናቴ ያለች፣ ከዛ ወንድሜ፣ ከዛ ደግሞ እናቴ ስታልፍ እኔ ጋር ምናምን መጣና ምክንያቱ ግን ይሄ ነበረ።
ተስፋ እናደርጋለን። ምናልባት ተስፋ መቁረጡ አያስፈልግም። ማን ያውቃል፣ ፈጣሪ ፈቅዶ እንደገና ልትገናኙ ትችላላችሁ። ይሄንን ተስፋ አድርጎ መያዙ ጥሩ ነው አደለ ሙሌ?
እውነት ነው።
እውነት ነው።
የሚገርም ታሪክ ነው ያለሽ።
እውነት ነው። እኔ አንዳንዴ ይቆጨኛል። ለምሳሌ ወንድሜ ከወጣ በጣም ብዙ አመቱ እና አንዳንዴ አለ አይደለ ግራ የሚገባ ስሜት ለምን አሁን ላይ ይቆጨኛል። ለምንድን ነው ያልፈለኩት? ለምንድን ነው ያልተናገርኩት? ወይ ለምን አልፈለኩትም እላለሁ። ግን አይገባኝም ነበረ ወይ እኔ በመናገር የሚመጣ አይመስለኝም ብቻ ወይ አልገባኝም ሰዓቱ። እና አንዳንዴ ሰዎች ሳይ ከብዙ ዓመታት በኋላ ምናምን ሲባል አባቴ ይኖር ይሆን እላለሁ ውስጤ። ተስፋ አትቆርጪም። አንዳንዴ ያለ አይደለ አንድ ሰው ሞቶ እስካልቀበርሽው ምንም አይነት ስሜት አይወጣም። እኔ አሁን እናቴ እጄ ላይ ነው የሞተች አውቃለሁ። ልጅ ነኝ ግን አውቃለሁ። አትመለስም የለችም የሚለውን feeling አውቀዋለሁ። ያ የልጅነት ነገር አለ፣ አትመጣም፣ ትናፍቅሻለች ወይ አባቴን ግን አላውቅም። ሞተ ለማለት ቃሉን እፈራዋለሁ። አሁን አንዳንዴ ስጠየቅ interview ላይ ምናምን እናትና አባትሽ በጊዜ ነው ያለፉት፣ አይ ስለ አባቴ ሌላ ጊዜ አወራዋለሁ እና ዝም ነው። እንዴት ነው የተጠየቅኩት ጥያቄ ስለ አባቴ ካልሆነ ያ ራሱን ብቻውን የሚፈልግ አለ አይደል? አሁን ይሄ ትልቅ ነገር ነው። ይሄን ራሱን ችሎ ማውራት መቻል አለብኝ ብዬ ስለማስብ አልሳልናገረው። በጣም ከቆየሁ በኋላ ለምንድን ነው ግን ደፍሮም ጠይቆኝ የሚያውቅ እንደዚህ አሁን እናንተ information ይዞ ጠይቆኝ የሚያውቅም ሰው ይቆጨኛል ባለመፈለጌ። ብዙ አመት ነው የቆየው። ግን እስካሁን ሁልጊዜ ብታድጊም ብትወልጂም ረዥም ቢቆይም አባት አባት ነው አለ የሆነ
እውነት ነው።
አላቅም ወይ ብታቂው እና ተስፋ ቁርጥ የሚያደርግ በቃ ሞቷል እኮ ብሎ ማሰብ ነገር ነው። ሁላችንም ውስጥ ጥያቄ ያለ ይመስለኛል። ሁሉም ቤተሰብ ውስጥ ደፍረን አንነጋገርም። ይሄ sensitive ነገር ነው አይደል? ደፍሮ ተነጋግሮ ምን ተሰማሽ ምን ተሰማ አንባል። ግን ሁልጊዜ feel አደርገዋለሁ። አላቅም በልጅነታችን ይሄ ቢኖረኝ የምመኘው አይነት ካቦ አባትና የልጅ ትኖር ስለማናት በህይወት ኖሮ ብዙ ቪዲዮዎች አይቻለሁ ከብዙ ዓመታት በኋላ የተገናኙ እና እድል ቢሳካና በዚያው አጋጣሚ እንደውም አይታወቅም፣ በእግዚአብሔር ተስፋ አይቆረጥም ጊዜ
እውነት
የመጀመሪያ ነው ይሄ ነው አውርቼውም አላውቅም። በእርግጥ
በእግዚአብሔር ተስፋ አይቆረጥም እንዳልሽው አባትነትን ቦታ ማጣት የሚከፍተው ልብ ውስጥ የሚከፍተው ባዶ ቦታ አለ። ማወቅ መተዋወቅ የሚባለው ነገር አለ። ማለት የሆነ ነገር እንደጎደለሽ እያወቅሽ የምታድጊ ሲሆን ያ ደግሞ ምንድነው በተለይ ያ ባዶ ቦታ ለመሙላት በጣም ያስቸግራል እና አባትን የመሰለ ወላጅን ማወቅ እና መተዋወቅ የሚባለው ነገር ትልቅ ሀሳብ ነው እና አምናለው ፈጣሪ ቸር ነው። ጥሩ ወሬ አሰምቶን እንዲሁ ደግሞ ደስ ብሎሽ ደግሞ እንደገና በዚህ ጉዳይ ላይ በደስታ የምናወራበት ነገር እንደሚኖር ተስፋ አደርጋለሁኝ።
የሆነ ነገር miracle የሚመጣ ነው የሚመስለኝ። መቼ አላውቅም። ዝም ብዬ መኖር በምሰማውም እኔ በማውቀውም በማስታውሰውም በጣም ጥሩ አባት፣ በጣም ደግ አባት፣ በጣም ልጆቹን ወዳጅ፣ እና ደግሞ በታሪክ ደግሞ ስሰማው በጣም ጥሩ የሚወራለት የጋሽ ኃይሉ ልጆች ነው የምንባለው። እና በዚህ ደረጃ መልካም ሰው ስለሆነ እግዚአብሔር በሆነ አይነት miracle እንግዲህ የሚያደርገው አይታወቅም። ስለዚህ ሁሌ ተስፋ አልቆርጥም። ቢሆን ደስ ይለኛል።
ጥሩ ነው፣ ጥሩ ነው። እሱ ነው የሚሻለው። እንኳን አወራን ዛሬ ይሄንን።
በዚህ አጋጣሚ አለ አይደለ? ይሄ አጋጣሚውም አለ አይደለ? እንደዚህ ብሎ ነው የጠፋው። ስለዚህ የተወዛገበ ስሜት አለ የለም፣ አገኘዋለሁ አላገኘውም ወይ የሚለው ነገር ውስጥ ስለሆንኩኝ፣ ግን በራስ ግን ማለት አካባቢው ላይ ለምሳሌ ጠፋበት የተባለው ላይ ጋዜጣው ላይ ያየሁት ምናምን አካባቢ ሄጄ ፈልጌው አውቃለሁ። ለስራ ብዬ ስራ ልሰራ ነው ብዬ እዛ አካባቢ ሄጄ ሰዎች ጠይቅ ነበረ። እንደዚህ ግን ታውቃላችሁ ምናምን ብዬ ጠይቅ ነበር፣ ዝም ብዬ በልጅነት ማለት ነው። እና አይ አላ መንገድ ላይ እንደዚህ ብለህ የምትጠይቀው ነገር አለ። ፎቶ ምንም እንኳን ሳል ዝም ብዬ እጠይቃለሁ። በቃ ሁሉም ሰው የሰማ ነው የሚመስለኝ፣ ሁሉም ሰው የሚያውቀው ነው የሚመስለኝ አባቴ እና ፈልጌው አውቃለሁ በልጅነቴ። እናቴ በጣም ደክማለች፣ አባቴ ፍለጋ በጣም ደክማለች።
ጋሽ ኃይሉን አኩርታችኋቸዋል። እንግዲህ ደስ እንደሚላቸው ይሰማናል። በዚህ አጋጣሚ እንኳን ተጨዋወትን። እንዳልንሽ ያው ስትመጪ መቼም ብቅ ሳትይ አትሄጂም። እሑድ ቤታችን ጥሩ አድርገን እንጋብዝሻለን። ስለተገናኘን በጣም ደስ ብሎናል። ሰላም ሁኚ መቅዲ።
እኔም በጣም አመሰግናለሁ አክብራችሁ ስለጋበዛችሁኝ። ስመጣ በእርግጠኝነት እመጣለሁ፣ አያችኋለሁ።
እሺ፣ ቻው።
ቻው መቅዲ።
ቻው። እሺ።
አቤት ስለ መቅዲ ብዙ ነገር ነው ያወቅነው ዛሬ አይደለም?
በጣም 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 ብዙ ነገር አወቅን። የሚገርም ነው ማለት ስልሽ አንድ ሰው ይሄን ያህል ታሪክ ተሸክሞ እንደሚኖር በቃ እንዴት ልታውቂያች
ልታውቅ አትችልም። አሁን አንድ ሙዚቀኛ፣ ቆንጆ ሙዚቀኛ፣ ጥሩ ድምጽ ያላት ብለህ ታልፋለህ እንጂ ከዛ እያወቅ ስትሄድ ስለ ቤተሰቦቿ፣ እኛ እኮ መጀመሪያ ስለ ወንድሟ ነው የጠየቅነው። ከዛ ቀጥላ ስለ ቤተሰቧ ስታወራ ስንቱን ነገር ነው ያወቅነው።
በጣም በጣም ብዙ ነገር አወቅን። ሌላ አንድ ትልቅ ነገር ያወቅነው ብዬ የማስበው መሰለሽ ውጭ ሀገር ያሉ አሁን ሄሎ ኢትዮጵያ የምንላቸው ወገኖቻችን የግድ በተመቸ ሁኔታ ውስጥ ሆኖ አይደለም ለካ ስንት ቤተሰብ ያቆሙት፣ ብዙ መስዋዕትነት እየከፈሉ መሆኑን እና በእነሱ መስዋዕትነት ማአት ነገር አሁን እች ልጅ በቃ ድምፃዊነቷን ለተወሰነ ጊዜ መስዋዕትነት አድርጋ ከፍላለች ለቤተሰቦቿ
ለቤተሰቦቿ። የሚገርመው ነገር በልጅነቷም እንደዚሁ ከፍላለች ለቤተሰቦቿ። አሁንም ደግሞ ለራሷ ለወለደቻቸው ልጆች መስዋዕት እየከፈለች ነው።
በየትኛውም ዓለም ያሉ ጥረው ግረው ቤተሰቦቻቸውን በዚህ ልክ የሚደግፉ ሰዎችም በቃ ለካ በዚህ ልክ ነው እየከፈሉ ያሉት መስዋዕትነት የሚለውን ማወቃችን አንድ ትልቅ ነገር ነው።
ልወቅ ብለህ ካልጠየቅክ በስተቀር አታውቅም።
አታውቂም አታውቂም። እና ትልቅ ነገር አስተማረችን ዛሬ። በጣም ደስ የሚል ቆይታ ነበረ። ይቅናት እንግዲህ እስቲ እግዚአብሔር ከእሷ ጋር ይሁን።